السلام عليكم ورحمة الله وبركاته። ውድ የተከበራችሁ እህቶቼ እንዴት ናችሁ? ደህና ናችሁ? الحمد لله እኔ ሰላም ነኝ። እንዴት ናችሁ? ደህና ናችሁ ሆይ? الحمد لله። እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? አለሁላችሁ። እና እንዴት ናችሁ? እስቲ like፣ subscribe፣ share አድርጉ። ለምትጽፉልኝ comment ደግሞ በጣም አመሰግናለሁኝ። እዚህ ጋር ኬክ ሰርቻለሁ፣ ግን ከመጀመሪያው ለማሳየት ሰርቼ ስለማላቅ በዚህ አይነት መንገድ መጀመሪያ ራሴን መስራት አለብኝ ብዬ ነበረ። ያው በዚህ መልኩ ወጥቷል። የጋገርኩት በፍሮን ወይንም በምናምን አይደለም፣ በሰካይ በውሃ ነው። በውሃ ነው የጋገርኩት እና እንደዚህ ሆኖ ወጥቷል። ሌላ ጊዜ ደግሞ ከምን ምን እንዳደረግኩኝ ያው soft ነው ታውቁታላችሁ። እንደዚህ soft ሆኗል። አሁን ለመቁረጥ ስላልፈለግኩ ነው እና ማየት ማመን ነው። በብረት ድስት በውሃ ነው የሰራሁት እላችኋለሁ ውዶቼ፣ እዩት። ይኸው በዚህ ነው የሰራሁት። እናቴ ሙያ አስተረጅ ነው ትለኛለች። እንደዚህ የምናደርገው በሀገራችን ዳቦ ስንሰራ ወንፊት ነበር፣ የወንፊት ቅዳጅ። እዚህ ግን ወንፊት ስላላገኘሁኝ ቸኮሌት የመጣበትን እንትን ቆርቆሮ ቀደድኩት እና እንደዚህ በእንደዚህ መልኩ ነው እኔ ዳቦ እየጋገርኩ የምጠቀመው ማለት ነው። ውድ ጓደኞቼ ለምንድን ነው ይሄን ማለት የፈለግኩት? ለምሳሌ ኢትዮጵያ ስንገባ ኬክ ሊያምረን ይችላል። ሰርተን መብላት እየፈለግን ግን መስሪያ ሊቸግረን ይችላል። ለዚህ መፍትሄው ይሄ ነው፣ ውሃ ማለት ነው። ሌላዎቹ ዱቄቱ፣ እንቁላሉ፣ ዘይቱ ምኑ ሊኖረን ይችላል፣ ግን ዋናው ነገር ላይኖረን ይችላል። ለምን ፍሮን ከሌለን እንዴት አድርገን እንሰራዋለን የሚል ነገር ሊመጣ ይችላል። ስለዚህ ለዛ ደግሞ መድኃኒቱ ልክ እንደዚህ አድርገን መጠቀም እንችላለን። ቸኮሌት ደግሞ ከላይ ገዝተን በቸኮሌት ተፈለግን ከላይ ቸኮሌት ገዝተን አቅልጠን እሱን ከላይ ማድረግ እንችላለን። በቃ በፈለግ እንደዚሁ መጠቀም እንችላለን። እንደዚህ ብለ ሁለት ገምሰን መካከል ላይ የሆነ ክሬም ነገር ፈጭተን ማድረግ እንችላለን። በቃ እኔ አሁን ግን ሁሉም የተሟላ ነገር የለኝም፣ ግን ኬኩ በጣም አሪፍ ሆኖ ነው የወጣው። ሞክሩት። አንድ ብርቱካን፣ ሶስት እንቁላል፣ ዱቄት፣ ሀሊብ እንደዛ ነው። ከቤት ሁሉም ከቤት ነው የተጠቀምኩት። የኬክ ተዘጋጅቶ የመጣ ኬክ አይደለም። እና ይሄን ይመስላል ውድ ጓደኞቼ። እና እውነት ለማውራት ሁሉም ነገር አይገኝም ኢትዮጵያ። ለምሳሌ ፍሮን የኬክ መጋገሪያውን እሱን ገዝተን እንላክ ብንል ውድ ሊሆን ይችላል። እዛ እንግዛ፣ እዛ ሁሉም ነገር እንደጠበቀ ነው እንዳሰብነው ላይሆን ይችላል። ምክንያቱም በቃ ብሩን ልኬ እዛ መግዛት ይሻለኛል ብለን ብንል ነገ ዛሬ ስንል ብሩ ሊጠፋ ይችላል። ከዚህ ደግሞ ስንልክ ምናልባት ቀረጥ ውድ ሊሆንብን ይችላል። ከዚህም መግዛቱ አንዱን አንዱን ስንል ላይሳካልን ይችላል። ሁሉም ነገር አልጋ ባልጋ አይሆንም። ስለዚህ መሆን ያለበት ምንድን ነው? ባለን ነገር መጠቀም። አዎ ኬክ አምሮኛል፣ ግን አመረኝ ለመግዛት ደግሞ አሁን ኬክ ለማዘዝ ኢትዮጵያ ውስጥ ውይ የአንድ በሬ ዋጋ ነው። ሲቀጥል ወደ ገጠራማ አካባቢ አይገኝም፣ ትልቅ ከተማ ውስጥ ካልሆነ አይገኝም። ስለዚህ በራሳችን በቤታችን ውስጥ በሚሆንልን በሚሳካልን መንገድ መስራት ሀታ በእንትንም ሊሰራ ይችላል። እኔ አሁን እንደገመትኩት በአሸዋ የአሸዋ ዳቦ እንሰራለን እኛ ሀገራችን፣ በአሸዋም ሊሰራ ይችላል። ግን እስካሁን ኬክ ሰርቼ አላውቅም። በውሃ ዳቦ እንጂ በሀገሬም ዳቦ እንጂ ኬክ ሰርቼ አላውቅም። ግን አሁን ሰራሁ አየሁት እና አሁን መቁረስ ያልፈለግኩት ለምንድን ነው ደግሞ ቸኮሌት ስላዘዝኩኝ እሱን ስለሚያመጡልኝ እሱን ስለማደርግበት ነው፣ ከካው ማለት ነው ዝም ያልኩት። እና ይህን ይመስላል ውድ ጓደኞቼ፣ ባለን ነገር መጠቀም ያለ ነው ለሁሉም ነገር በቃ መፈላሰም ያኔ በቃ እንዴት አድርጌ ብሰራው ብለን ራሳችንን መጠየቅ፣ ለዛም ደግሞ እዛው ላይ መልሱን እናገኛለን ማለት ነው። ምክንያቱም እኔ አሁን ቅድም አመረኝ እንትናችን ደግሞ አይረባም ፍሮናችን ማለት ነው። ኬክ አመረኝ ጠይብ ለምን በውሃ አልሞክረውም? ሆነ ቦታ ላይ ደግሞ በዩቱብ ኬክ ሰርታ ሴትየዋ በውሃ ሰርታ ስትሰራ የሆነ ሰዓት ላይ አይቼዋለሁ። በቃ ብዙ ጊዜ ነው እንደዛ አድርጌ መስራት አለብኝ እያልኩ ብዙ ጊዜ አስባለሁ፣ ግን አልሆነልኝም ነበር። ግን አሁን እንደዚህ ስታዩት የነቃ የነቃ ይመስላል። አጋጣሚ ስከፍተው ነው ንፋስ ነው እንደዚህ ያደረገው፣ ግን ደህና ነው እና በጣም አሪፍ ነው። ከለሩም ይኸው እንደምታዩት ነው። ስሩና ሞክሩት። አሁን ቸኮሌት ሲመጣ ከላይ፣ ካካኦ ሲመጣ ከላይ ያደርግበታለሁኝ። እኔ አሁን ላሳያችሁ የፈለግኩት በውሃ ሰርቶ መብላት እንደሚቻል ብቻ ለማሳየት ነው እንጂ ሌላ ነገር አይደለም። እና እንደዚህ አድርጋችሁ መጠቀም ትችላላችሁ ውድ ጓደኞቼ። ገበያው ደግሞ ሽንኩርቱ ገበያ ላይ ደግሞ ብዙ comment ኦች አንብቤያለሁ። በጣም ደስ ደስ የሚሉ። አላህ ስብሓነሁ ወተዓላ ጀዛችሁን አላህ ይክፈላችሁ። ለምታበረታቱኝ እህት ወንድሞቼ በጣም አመሰግናችኋለሁ። በእውነት ነው የምላችሁ። በጣም በጣም ያው አዲስ ለዩቲዩብም አዲስ አዲስ ስለሆንኩኝ ረሳዋለሁ። ማን ያንን comment ማን እንደጻፈልኝ አሁን እዚህ ጋር ስሙን ልረሳው እችላለሁ። እና ኢንሻአላህ ሁሉም ነገር እያደር ነው እና የሚለመደው እየለመድኩ ስማችሁን እየጠራሁ ላመሰግናችሁ እችላለሁኝ። ኢንሻአላህ አመሰግናችኋለሁ አሁንም ቢሆን ማለት ነው። እና comment ኣችሁን አንብቤያለሁ። በጣም ደስ ይላል። እናንተም በርቱልኝ እና ኢንሻአላህ ሀገራችንን ሰላም ያርግልን። ለሁሉም ነገር ሀገር ሰላም ሲሆን ነው ለሁሉም ነገር የሚያምረው። ሀገር ሰላም ካልሆነ ምንም ነገር አያምርም። እና ስለዚህ ሀገራችንን ሰላም ያርግልን፣ ሰላሟ ይስፈንልን። እኛም ከሰው ሀገር ለመሄድ ተነሳሽነት የሚኖረን ሀገራችን ሰላም ሲሆን ነው። ሀገር ሰላም ከሌለው ግን ከዚህ ራሱ ለመሄድ በጣም ይከብዳል። በእውነት ነው የምላችሁ። እና ለኩል ያለን በጣም አመሰግናቸዋለሁኝ፣ በጣም እወዳቸዋለሁኝ። ያው እኔ ላይ በመግባት እምቢ ብሎኛል። እንግዲህ ተጊዜ ትንሽ ጊዜ በኋላ ከሰራ አላውቅም እንጂ ላይ በመግባት እምቢ ብሎኛል። እንግዲህ ደግሞ ለሱ ብዬ ዱአ አድርጉልኝ አልልም። ምን አባቱንስ ብቻ ስለምታበረታቱኝ በጣም አመሰግናቸዋለሁ። በጣም ለምትጽፉት comment በጣም በጣም ደስ ብሎኝ ነው ያየሁት። በጣም ደስ ደስ የሚሉ ናቸው። በጣም በጣም ነው ወላሂ የማመሰግነው። ስለ ኢትዮጵያ ብዙም ነገር እውቀቱ የለኝም። ኢንሻአላህ ወደፊት እንግዲህ ሁላችንም ሁሉም እናት ወደ አይማርምና እንማራለን ኢንሻአላህ። እና ክርስቲያን ወንድሞቼም እህቶቼም በጣም አመሰግናችኋለሁኝ። አላህ ሙስሊሞችም ደግሞ አላህ ኸይር ጀዛችሁን ይክፈላችሁ ለምታበረታቱኝ፣ አብሽሪ ጠይ ብዬ ለምትሉኝ ሁሉ ማለት ነው ምስጋናዬ ላቅ ያለ ነው የኔ ውዶች እና አብሽሩልኝ። ዛሬ በጣም ዛሬ አልተደማመርኩም። ዛሬ ይህችን ቪዲዮ ብቻ ሰራሁኝ እንጂ አልተደማመርኩም እላችኋለሁ ውድ ጓደኞቼ አብሽሩልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እሺ ውድ ጓደኞቼ ማለት ነው የመጣልኝ ቸኮሌት ጥሩ ጥሩ አይደለም። ምን አደርጋለሁኝ አደረኩት ዝም ብዬ የሆነ ስብርባሪ ነገር አለው። ትክክል አልሆነልኝም። ምንም ማድረግ አልችልም። በዚህ መልኩ ጨርሻለሁኝ። ይህን ይመስላል ውድ ጓደኞቼ። ያው ለእኔ ጥሞኛል። እንግዲህ ይዋ ጓደኛዬ አትበላም ኬክ ብዙም። እኔም ያው ይሄ እንግዲህ ያው ስላመረኝ እንጂ ይሄ ፍሪጅ ውስጥ ለብዙ ጊዜ ሊቀመጥ ይችላል። እና ይሄን ይመስላል ውድ ጓደኞቼ። ያው እንደዚህ የሚፈረፈር ነው ያመጡልኝ። አሁን አመጥተውልኝ ነበረ። ያው እንግዲህ የታዘዘ ነገር እኔ በጣም አለ ውስጡ በጣም ቅልጥ የሚል እሱን ነበር የፈለኩት፣ ግን ይሄን አመጡልኝ። ምንም ማድረግ አልችልም። ይሄው እንደዚህ ብስኩት ነገር አለው ቸኮሌቱ ማለት ነው። ግን አረኩት። ምን ታረጉታላችሁ? ታዞ የልብ አይደርስም። ስለዚህ ይሄን ይመስላል ውድ ጓደኞቼ። እንግዲህ ምንም ቢሆን ምንም መብላት ነው፣ ሌላ የለውም። ይህን ይመስላል ውድ ጓደኞቼ፣ አብሽሩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።